ጤና ይስጥልን፣ እንደምናመሻችሁ። ለሰዓቱ የተመረጡት የቢዝነስ ዜናዎች ቀጥለው ይቀርባሉ። ሰለሞን ኃይለ ኢየሱስ ነኝ። በአዲስ አበባ ባለፉት 6 ወራት የሸማች ህብረት ስራ ማህበራትና ዩኒየኖች ከ2.7 ቢሊዮን ብር በላይ ዋጋ ያለው የመሰረታዊ ሸቀጦችና የግብርና ውጤቶችን በማቅረብ ህብረተሰቡን ተጠቃሚ ማድረጋቸውን የከተማው ንግድ ቢሮ ገለጸ። በከተማው 10 ክፍለ ከተማዎች የሚገኙ ህብረት ስራ ማህበራት አመራሮች ሞዴል የሸማች ህብረት ስራ ማህበራትን ተሞክሮ ተመልክተዋል። የአዲስ አበባ የኮሚኒኬሽን ጉዳዮች ቢሮ ነው የዘገበው። ባልደረባችን ጌታቸው ባልቻ እንደሚከተለው ያቀርበዋል።
ከአዲስ አበባ 10ሩም ክፍለ ከተሞች የተውጣጡ የህብረት ስራ ማህበራት አመራሮች በአውቶቡስ ተራና በቤተል የሚገኙ ሁለገብ ሞዴል የሸማቾች ህብረት ስራ ማህበራትን ተሞክሮ ተመልክተዋል። በአዲስ አበባ ንግድ ቢሮ የህብረት ስራ ኤጀንሲ የማህበራት ማደራጃና ግብይት ዋና የስራ ሂደት መሪ አቶ ሙሉሸዋ በቀለ በዚሁ ጊዜ እንደገለጹት፣ የህብረት ስራ ማህበራት በሰው ሰራሽ ምክንያት በመሰረታዊ ሸቀጦች ላይ የሚፈጠረውን የዋጋ ንረት እንዲከላከሉ አቅማቸውን የማጠናከር ስራ እየተሰራ ነው። ባለፉት 6 ወራትም የሸማች ህብረት ስራ ማህበራትና ዩኒዮኖች ከ2.7 ቢሊዮን ብር በላይ በማንቀሳቀስ ለህብረተሰቡ ከመሰረታዊ የፍጆታ እቃዎች በተጨማሪ የግብርና ምርቶችን በተመጣጣኝ ዋጋ ማቅረብ መቻላቸውን አቶ ሙሉሸዋ አስረድተዋል።
ዩኒየኑ ያመጣቸው የግብርና ምርቶችን ነው መሰረታዊ ማህበራት እየተቀበሉ በመጋዘኖቻቸው ውስጥ አከማችተው ህብረተሰብን እያገለገሉ ያሉበት። ስለዚህ በጣም ከፍተኛ ቁጥር የግብርና ምርቶች በጣም almost ወደ በ6 ወር ውስጥ 2.7 ቢሊየን ብር transaction ያከናወኑት በግብይቱ ሂደት ውስጥ ማለት ነው። ስለዚህ ይሄ ያው ምርትን ከአርሶ አደሩ በተለይም ከአምራች አርሶ አደሩ ጋር በትስስር እዚህ እያመጡ ሁሉም ቦታ ተደራሽ ለማድረግ ጥረት እየተደረገ ያለበት ሂደት ነው ያለው።
በተሞክሮ ልውውጡ የተሳተፉ የሸማች ህብረት ስራ ማህበራት አመራሮችም ከተመለከቷቸው ማህበራት ጥሩ ልምድ ማግኘታቸውን የገለጹት።
በዚህ በአውቶቡስ ተራ ሸማቾች ህብረት ስራ ማህበር የተለየውን ያገኘሁት በዚህ የወፍጮ አገልግሎትና በተለይም ደግሞ አሁን ያለንበት የእንጀራ አቅርቦት አገልግሎት መሰጠቱ በጣም የተለየ ሆኖ ስላገኘሁት ይህም ደግሞ ለሌሎችም ጥሩ ተሞክሮ ይሆናል ብዬ እገምታለሁ። የተሻለ አገልግሎት የሚሰጥበት ሁኔታ ለማመቻቸት ይረዳል። ህብረተሰቡን ማዕከል ያደረገና ህብረተሰቡ መሰረታዊ ጥያቄ ላይ ተመስርቶ የሚሰጥ አገልግሎት በመሆኑ የሚያረካ አገልግሎት ነው። ቀጥሎም ደግሞ በቀጣይ የዳቦ ቤት አገልግሎት ለመስራት እቅድ እንዳላቸው ገልጸውልናል። ይህም ከህብረተሰቡ የዕለት ተዕለት ህይወትና ኑሮ ጋር የተያያዘ ስለሆነ ጠቃሚነቱ እጅግ ከፍተኛ ነው ብዬ እገምታለሁ። ለሌሎችም የህብረት ስራ ማህበራት ደግሞ ጥሩ ልምድ ነው።
እቃ አቀማመጣቸው በጣም ጥሩ ነው። ሁለተኛ ያለው ስምሪታቸውም ጥሩ ነው። ሶስተኛ ከነሱ እኛ በጣም ተሞክሮ ብለን የምንወስደው የተለያዩ የአጸደ ህጻናትን በተመለከተ፣ ሻወር ቤትን በተመለከተ የተለያዩ ነገሮችን ለህብረተሰቡ ማቅረባቸው ከኛ ትንሽ ለየት ያደርጋቸዋል።
በአዲስ አበባ ከ140 በላይ የሸማች ህብረት ስራ ማህበራት ተቋቁመው ለህብረተሰቡ አገልግሎት በመስጠት ላይ እንደሚገኙ የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቧል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የይርጋ ጨፌ ቡና በፈረሱላ በ1300 ብር ተገበያይቷል። ነጭ የሁመራ ሰሊጥ ደግሞ በኩንታል በ2841 ብር ነው ሲሸጥ ያለው። ለምሽት የያዝናቸው የቢዝነስ ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። ጤና ይስጥልኝ።